ጽድቅ የእግዚአብሔር ስጦታ ነው። በእግዚአብሔር በሰጠን ጽድቅ ላይ ምንም አይጨመርበትም፣ ምንም አይቀነስበትም። የኢየሱስ ክርስቶስ ጽድቅ ነው ስለኛ የተቆጠረልን። ኢየሱስ በእኛ ፈንታ እኛን ሆኖ በኃጢአታችን ኃጢአት ሆኖ ስለሞተ የእርሱ ጽድቅ ለእኛ ተቆጠረልን። የእኛን ኃጢአት ደግሞ እሱ ወሰደልን። ጽድቅ ለኃጢአታችን ጌታ በከፈለው ዋጋ ከእግዚአብሔር ቁጣ የምንድንበት ነው። በፊት የቁጣ ልጆች ነበርን። የእግዚአብሔር ፍርድ በእኛ ላይ ይነድ ነበረ በኃጢአታችን ምክንያት። ለምን? እግዚአብሔር የፍትህ አምላክ ስለሆነ ኃጢአተኛውን እንዲሁ ስለማያጸድቅ ክርስቶስ ኢየሱስ ለእኛ በመሞቱ ሕይወቱን በመስጠቱ በእኛ ፈንታ እኛን ሆኖ ስለሞተልን የእግዚአብሔርን ጽድቅ በእርሱ በኩል ተቀበልን። እግዚአብሔር የተመሰገነ ይሁን። እንግዲህ ጽድቅ ስንል ምን ማለት ነው? ጽድቅ ስንል፣ ጽድቅን መቀበል ስንል ምን ማለት ነው? ያለ በደለኝነት ስሜት፣ ያለ ኃጢአት ክስ፣ ያለ ዝቅተኝነት መንፈስ፣ ያለ ፍርሃት በእግዚአብሔር ፊት የመቆምን ብቃት ማግኘት ነው። ሰው በክርስቶስ ሲያምን ጽድቅን ተቀበለ። ስለዚህ ነው የእግዚአብሔር ቃል ሲናገር እንግዲህ ይላል ሮሜ ምዕራፍ 5 ቁጥር 1 ላይ በእምነት ስለጸደቅን በጌታችን በኢየሱስ በኩል ከእግዚአብሔር ጋር ሰላም አለን። የጸደቅነው በምንድን ነው? በእምነት ነው። እግዚአብሔር የተመሰገነ ይሁን። እና ብዙ ሰዎች ጽድቅን ሲያስቡ ሕግን ነው የሚያስቡት። ምክንያቱም ኃጢአት ኃጢአት መሆኑ የሚታወቀው ሕግ ስለመጣ ነው። ሕግ ከመምጣቱ በፊት ኃጢአት ኃጢአት መሆኑ አይታወቅም ነበር። ስለዚህ ይህ ኃጢአት የሰራውን ሰው፣ እግዚአብሔርን የበደለውን ሰው እግዚአብሔር እንዴት ነው የሚያጸድቀው? ተመልከቱ። በእምነት መጽደቅ የመጣው ሕግ ከመምጣቱ በፊት ነው። አብርሃም ሕግ ከመሰጠቱ ከ430 ዓመት በፊት የኖረ ሰው ነው እና ስለ አብርሃም ሲናገር እንደዚህ ይላል። ሮሜ ምዕራፍ 4 ላይ እንደዚህ ይላል፣ እንግዲህ በሥጋ አባታችን የሆነ አብርሃምን ምን አገኘ እንላለን? አብርሃም በሥራ ጸድቆ ቢሆን የሚመካበት ነገር አለውና፣ ነገር ግን በእግዚአብሔር ዘንድ አይደለም። መጽሐፍስ ምን አለ? አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ተመልከቱ፣ አብርሃም በስራው አይደለም የጸደቀው። አብርሃምን ያጸደቀው እምነቱ ነው። እምነቱ ነው ጽድቅ ሆኖ የተቆጠረለት። እግዚአብሔር የተመሰገነ ይሁን። ስለዚህ ሰው ሰርቶ ደሞዝ ቢቀበል ያ የላቤ ዋጋ ነው ይላል። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። እንግዲህ ጽድቅ ያለ በደለኝነት ስሜት፣ ያለ ኃጢአት ክስ፣ ያለ ዝቅተኝነት መንፈስ፣ ያለ ፍርሃት በእግዚአብሔር ፊት የመቆምን ብቃት ማግኘት ነው። ጽድቃችን 100% ነው ወይንም አይደለም። ጽድቃችን ስጦታ ስለሆነ 100% ነው የክርስቶስን ጽድቅ የምንቀበለው። እንግዲህ በእምነት ከጸደቅን ይላል ከእግዚአብሔር ጋር ምን አለን? ሰላም አለን። የእግዚአብሔር ጽድቅ ከራሳችን ጋር አስታረቀን፣ ከእግዚአብሔር ጋር አስታረቀን። እግዚአብሔር የተመሰገነ ይሁን። ዳዊት ደግሞ የመጣው ሕግ ከመጣ በኋላ ነው። እሱም በእምነት ስለሚጸድቀው ሰው ሲናገር እንደዚህ ይላል። እዛው ሮሜ ምዕራፍ 4 ቁጥር 7 ላይ ኃጢአታቸው የተሰረየላቸው፣ አመፃቸው የተሰረየላቸው፣ ኃጢአታቸውም የተከደነላቸው ብፁዓን ናቸው። ጌታ ኃጢአቱን የማይቆጥርበት ሰው ብፁዕ ነው ይላል። ተመልከቱ፣ ዳዊት ሕግ ከመጣ በኋላ ነው ኃጢአት ሰርቻለሁ፣ ኃጢአቴ ግን አይቆጠርም፣ በድያለሁ፣ በደሌ ግን አይቆጠርም። እግዚአብሔር በደሉን የማይቆጥርበት ሰው ምን አይነት ሰው ነው? በክርስቶስ ደም የነጻ ሰው ነው። ክርስቶስን እንደ ግል መድኃኒቱ አድርጎ የተቀበለ ሰው ነው። የክርስቶስን ጽድቅ በእምነት የተቀበለ ሰው ነው። እንግዲህ የምንጸድቀው በምንድን ነው? በእምነት ነው። ዳዊት የጸደቀው ሕግ ከመጣ በኋላ ነው። በምኑ ጸደቀ? በእምነቱ ጸደቀ። ይህንም መዝሙር 32 ከቁጥር 1 እስከ 2 ልታነቡት ትችላላችሁ።
እንግዲህ ጽድቅ በመጾም አይገኝም፣ በመስጠት አይገኝም፣ በመትጋት አይገኝም፣ በመመነን አይገኝም፣ ጫካ በመግባት አይገኝም። ጽድቅ የሚገኘው በእምነት ብቻ ነው። እግዚአብሔር የተመሰገነ ይሁን። በመጽሐፍ ቅዱስ ላይ የሐዋርያት ሥራ ምዕራፍ 10 ላይ ቆርኔሌዎስ ስለሚባል የሮማ መቶ አለቃ እናነባለን። ይህ ሰው እግዚአብሔርን የሚያመልክ ነው። ይህ ሰው እግዚአብሔርን የሚፈራ ነው። ይህ ሰው ለድሆች ምጽዋትን የሚሰጥ ሰው ነው። ይህ ሰው ሁልጊዜ በጸሎት የሚተጋ ሰው ነው። ነገር ግን አንድ ቀን የእግዚአብሔር መልአክ ተገለጠለትና ጸሎትህና ስጦታ ወደ ሰማይ አረገ አለው። አሁንም ጴጥሮስ የሚባለውን ስምዖንን አስጠራ። እርሱም ደግሞ የሚነግርህ እውነት አለ ብሎ ስምዖን ጴጥሮስን እንዲያስጠራው አደረገ። ተመልከቱ፣ እኛ የምንሰራው በጎ ስራ ሁሉ ወደ እግዚአብሔር ሊያቀርበን አይችልም። ወደ እግዚአብሔር በስራችን መግባት ብንችል ኖሮ ክርስቶስ ለምን መሞት ያስፈልገዋል? ክርስቶስ ለምን መሰቀል ያስፈልገዋል? ክርስቶስ ለምን መዋረድ ያስፈልገዋል? ተመልከቱ፣ የእግዚአብሔር ቃል ሲናገር ሮሜ 3 ላይ ከቁጥር 11 ጀምሮ እንደዚህ ይላል። ጻድቅ የለም አንድ ስንኳ፣ አስተዋይም የለም፣ እግዚአብሔርን የሚፈልግ የለም። ሁሉ ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል። ቸርነትም የሚያደርግ የለም፣ አንድ ስንኳ የለም። ጉሮሯቸው እንደተከፈተ መቃብር ነው፣ በመላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንና መራርነትም ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥፋትና ጉስቁልና በመንገዳቸው ይኖራል። የሰላምን መንገድ አያውቁም። በዓይኖቻቸው ፊት እግዚአብሔርን መፍራት የለም ይላል። ጻድቅ የለም አንድ ስንኳ፣ እግዚአብሔርን የሚፈራ የለም አንድ ስንኳ። ወገኖቼ በትልቅ ስፍራ ካሉት ከሃይማኖት መሪዎች ጀምሮ እኔም ደግሞ ይህንን ቃል ከማካፍላችሁ ሰዎች ጀምሮ እስከ መንገድ ተዳዳሪው ድረስ አንድ እንኳን ጻድቅ የለም ይላል የእግዚአብሔር ቃል። እግዚአብሔርንም የሚፈልግ የለም ይላል። ሁሉ የማይጠቅሙ ሆነዋልና ብዙውን ኃጢአት ከአንደበት ጋር ያያይዘዋል። ተመልከቱ፣ ጉሮሯቸው እንደተከፈተ መቃብር ነው፣ በምላሳቸው ሸንግለዋል። የእባብ መርዝ ከከንፈሮቻቸው በታች አለ። አፋቸው እርግማንንና መራርነትን ሞልቶበታል። እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው። ጥሩ እግሮቻቸው ደምን ለማፍሰስ ፈጣኖች ናቸው ይላል። ጥፋትና ጉስቁልና በመንገዳቸው ላይ ይገኛል። የሰላምን መንገድ አያውቁም። በዓይኖቻቸውም ፊት እግዚአብሔርን መፍራት የለም። እንግዲህ የቆርኔሌዎስ ቅድም የነገርኳችሁ ሰው መልካም ሰው ከሚባሉት አንዱ ሰው ነው። ለምን? የሚጸልይ ነው። እግዚአብሔርን የሚያመልክ ነው። ለድሆች ምጽዋት የሚሰጥ ነው። ሁልጊዜ የሚጸልይ ነው እና እግዚአብሔር ስራው አስደስቶታል። ግን ያ ስራው ወደ እግዚአብሔር ሊያቀርበውና የእግዚአብሔርን ጽድቅ እንዲቀበል ሊያደርገው አይችልም። ወገኖቼ መልካም ስራችን በእግዚአብሔር ፊት ለመቆም ብቃት አይሰጠንም። ወደሚድንበት እውነተኛ ጽድቅን ሊቀበልበት ወደሚችለው ወደ ክርስቶስ እንዲያመጣው ጴጥሮስን አስጠራ ነው። ጴጥሮስም የእግዚአብሔርን ቃል በሚያካፍልበት ጊዜ ክርስቶስ ለኃጢአታችን እንደሞተ በሚናገርበት ጊዜ በዛን ጊዜ ምን ሆነ መሰላችሁ? ወዲያውኑ እነሱ ቆርኔሌዎስ መንፈስ ቅዱስን ተቀበለ ይላል። ወገኖቼ ክርስቶስ ብቃታችን ነው። ክርስቶስ ሙላታችን ነው። ክርስቶስ የእግዚአብሔር ጽድቅ ሆነልን። ክርስቶስ ጽድቁን አለበሰን። በእኛ ፈንታ ሞቶ እኛን ሆኖ በመስቀል ላይ በመሞቱ የእርሱ ጽድቅ ለእኛ ተቆጠረልን። ስለዚህ ጽድቅ የእግዚአብሔር ስጦታ ነው። ተመልከቱ፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ላይ እንደዚህ የሚል ቃል አለ። ጌታ የተባረከ ይሁን። እሱን እናነባለን። ተመልከቱ፣ እንደዚህ ይላል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል። እኛ በእርሱ ሆነን ይላል የእግዚአብሔር ጽድቅ እንሆን፣ እኛ በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀውን እርሱን ስለኛ ኃጢአት አደረገው ይላል። እኛ በእርሱ ሆነን እኛን አምጥቶ እግዚአብሔር እኛን ስለወደደ እኛን ስላከበረ የእኛ ዋጋ በፊቱ ታላቅ ስለሆነ ልጁን ኢየሱስ ክርስቶስን አምጥቶ በእኛ ፈንታ እኛን ሆኖ እንዲሞትልን አደረገው። እግዚአብሔር የተመሰገነ ይሁን። ስለዚህም ክርስቶስ በመስቀል ላይ በሚሞትበት ጊዜ ኃጢአት ሆኖ ነው። እርግማን የተረገመ ሆኖ ነው። በሽታችንና ጉስቁልናችንን ይዞ ነው የሞተው።
እንጂ እርሱ አንዳች ኃጢአት አላደረገም። ስለዚህም የእርሱ ጽድቅ ለእኛ ተቆጠረልን። እግዚአብሔር የተመሰገነ ይሁን። ኃጢአታችንን ሲወስደው ምን ቀረ? ጽድቅ ብቻ። በደላችንን ሲወስደው ምን ቀረ? ጽድቅ ብቻ። ስለዚህ የእርሱን ጽድቅ አልብሶ የእኛን በደል አስወገደልን። ክርስቶስ የመጣው ከኃጢአታችን ሊያነጻን ብቻ አይደለም። ክርስቶስ የመጣው የሰው ልጅ ዋጋው ትልቅ ስለሆነ፣ ሰውን እግዚአብሔር ስለወደደ፣ ሰውን ድሮ ወደ ነበረበት በአዳም ወዳጣበት ክብር ለመመለስ ስለፈለገ፣ ከሰው ጋር እግዚአብሔር እንደገና ህብረትን ማድረግ ስለፈለገ፣ ሰውን እንደ ልጁ እግዚአብሔር መቀበል ስለፈለገ በእኛ ፈንታ ክርስቶስ እንዲሞትልን አደረገ። ክብር ለእግዚአብሔር ይሁን። ተመልከቱ። ስለዚህ ጽድቅ ተመልከቱ ተቆጥሮልን ነው። የክርስቶስ ጽድቅ ለእኛ ተቆጥሮልን ነው እንጂ እኛ በሰራነው ስራ መጽደቅ አንችልም። አንድ ዓመት አይደለም ሚሊዮን ዓመት ቢሰጠን እኛ በምንሰራው ስራ መጽደቅ አንችልም። ለማይሰራ ይላል ሮሜ 4:5 ላይ፣ ኃጢአተኛውንም በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። አብርሃም እንግዲህ እምነቱ ጽድቅ ሆኖ ተቆጠረለት። ሕግ ከመምጣቱ በፊት መስቀሉን ወደፊት እየተመለከተ እምነቱ ጽድቅ ሆኖ ተቆጠረለት። ዳዊት ሕግ ከመጣ በኋላ አመፃቸው የተሰረየላቸው ኃጢአታቸውም የተከደነላቸው እግዚአብሔር በደልን የማይቆጥርበት ሰው ብፁዕ ነው አለ። እሱም በሩቅ ነበርም ወደ መስቀሉ የተመለከተው። ነገር ግን ሐዋርያው ጳውሎስ ቤተ ክርስቲያን አሳዳጅ የነበረው ሰው፣ ሐዋርያው ጳውሎስ እስጢፋኖስ ሲገደል የተባበረው ሰው ጽድቅን እንዴት ነው የተቀበለው? የእግዚአብሔር ቃል ሲናገር እንዴት ነው ሐዋርያው ጳውሎስ የተቀበለው ጽድቅን? በእምነት ነው የተቀበለው። እግዚአብሔር የተመሰገነ ይሁን። በሰራው ስራ ሳይሆን በእምነት ነው። ሲናገር ምን ይላል? ክርስቶስ ኢየሱስ ኃጢአተኞችን ሊያድን መጣ የተባለው ቃል የታመነና ሰው ሁሉ እንዲቀበሉት የተገባ ነው ይላል። ከኃጢአተኞችም ዋና እኔ ነኝ ይላል። ስለዚህ ሐዋርያው ጳውሎስ በእምነት ክርስቶስ ኢየሱስ ኃጢአቱን እንደወሰደለት ለኃጢአቱ እንደሞተለት ባመነ ጊዜ የእግዚአብሔርን ጽድቅ ተቀበለ፣ ተቆጠረለት የሚለው ቃል ይላል ሮሜ 4:23 ላይ ስለ አብርሃም ብቻ አይደለም ስለኛም የተጻፈ ነው እንጂ ስለኛም እንጂ ስለ በደላችን አልፎ የተሰጠውን እኛንም ለማጽደቅ ከሞት የተነሳውን ስለምናምን ሁሉ ነው። ጌታችን ኢየሱስ ክርስቶስን ከሙታን ባስነሳው ጊዜ ጽድቅ ሆነልን። ጽድቅ ሕግን ሙሉ በሙሉ የሚጠብቅ ስለሌለ ሕግን በመጠበቅ አይመጣም ወገኖቼ። ስለዚህ በከንቱ አትድከሙ። ራሳችንን ሰረንደር እንድናደርግ ነው። በእርግጥ ነው እግዚአብሔር የጠራን መልካምን ስራ እንድናደርግ ነው። ካጸደቀን፣ ከለወጠን፣ ካዳነን በኋላ በእርሱ ባህሪ ሞልቶ በእርሱ ጸጋ አጥለቅልቆ መልካምን ስራ እንድናደርግ ያደርገናል። ነገር ግን የጸደቅነው በእምነት ብቻ ነው። የጽድቅ በረከቶች ምንድን ናቸው? ተመልከቱ። የጽድቅን በረከቶች ሲናገር የእግዚአብሔር ቃል እንደዚህ ይላል፣ በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ ይላል። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ያንን ጽድቅ ስለተቀበለን አሁንም በክርስቶስ ኢየሱስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባረከን። እግዚአብሔር ይባረክ። ይህ ሰማያዊ ስፍራ ምንድን ነው? እግዚአብሔር ባለበት የምድሩማ የሚያልፍ ነው። ሰማይና ምድር ያልፋሉ ይላል። የሰማዩ ግን የማያልፍ ነው። እግዚአብሔር የተመሰገነ ይሁን። ሽልማታችንም በሰማይ ነው። ክብራችንም በሰማይ ነው። እግዚአብሔር የተባረከ ይሁን። እግዚአብሔር ያንን አዘጋጅቶልናል። ስለዚህ ነው ሐዋርያው ጳውሎስ መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ እምነቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል። ያንም ጻድቅ ፈራጅ የሆነው ለእኔና እግዚአብሔርን ለሚወዱት ሁሉ የተዘጋጀውን የጽድቅ አክሊል ይሰጠኛል ይላል። እግዚአብሔር የተመሰገነ ይሁን። አስተውሉ። መልካሙን ገድል ተጋድያለሁ፣ ሩጫውን ጨርሻለሁ፣ እምነቴን ጠብቄያለሁ፣ ወደፊት የጽድቅ አክሊል ተዘጋጅቶልኛል ይላል እግዚአብሔር። ስለዚህ በሰማያዊ ስፍራ በመንፈሳዊ በረከት፣ በዘላለም በረከት የባረከን የጌታችን ኢየሱስ ክርስቶስ አባትና አምላክ ይባረክ። ጽድቁ ከሰይጣን መንግስት፣ ድሮ በሰይጣን መንግስት ነበር የምንተዳደረው። የሰይጣን ተገዢዎች ነበርን። ስጋችን የሚለንን ስሜታችን የሚፈቅደውን ሁሉ የምናደርግ ሰዎች ነበርን። ባለማወቅ ጨለማ ተሞልተን ነበር። አሁን ግን የእግዚአብሔርን ጸጋ ተቀበልን፣ ክርስቶስን ተቀበልን። ወደ ብርሃኑ መንግስት፣ ወደ ልጁ መንግስት አፈለሰን ይላል። እግዚአብሔር ይባረክ። አሁን እኛ በጨለማው መንግስት ውስጥ አይደለንም። አሁን እውነት በተገለጠበት፣ ፍቅር በበዛበት፣ ምሕረት በተሰጠን፣ ኃጢአታችን በተወገደበት በልጁ መንግስት ውስጥ እንደ ልጆች አድርጎ እግዚአብሔር ከተተን። እግዚአብሔር የተመሰገነ ይሁን። ይህን ቆላስይስ 1 ላይ ከ21 እስከ 22 ልታነቡት ትችላላችሁ። ጽድቁ እንግዲህ የዲያብሎስ ልጆች የሆነውን የእግዚአብሔር ልጆች አደረገን። እንዴት የዲያብሎስ ልጆች ትለናለህ ትሉኝ ይሆናል። ነገር ግን የዲያብሎስ ልጅ ለመሆን ከዲያብሎስ መወለድ አያስፈልግም። የዲያብሎስን ፈቃድና ስራ ማድረግ ብቻ ነው። እግዚአብሔር ጌታችን ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ አይሁዳውያንን አስተውሉ። አይሁዳውያንን ምን አላቸው? እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ፈቃድ ልታደርጉ ትወዳላችሁ አላቸው። እነዚህ የተመረጠ ትውልድ ነቢያት፣ ካህናት፣ ሐዋርያት የመጡበትን ትውልድ እናንተ የዲያብሎስ ልጆች ናችሁ አላቸው። የዲያብሎስ ልጅ ለመሆን የዲያብሎስን ፈቃድ ማድረግ ነው። እግዚአብሔር ግን በክርስቶስ ሲያጸድቀን ከዲያብሎስ ልጅነት ወደ እግዚአብሔር ልጅነት አሸጋገረን። እግዚአብሔር የተመሰገነ ይሁን። ይህንን ዮሐንስ ወንጌል ምዕራፍ 8 ላይ ልታነቡት ትችላላችሁ። ወገኖቼ የእግዚአብሔርን ጽድቅ በእምነት አለመቀበል እምነታችን እንዲጠፋ ያደርጋል። ጸሎት ጸልየን ጸሎቴን ይሰማኝ ይሆን ወይ? ስናመልከው እግዚአብሔር ይቀበለኝ ይሆን ወይ? ስናገለግለው እግዚአብሔር ያየኝ ይሆን ወይ? ብለን ሁልጊዜ በጥርጣሬና ባለማመን በፍርሃት ተሞልተን እንመላለሳለን። ነገር ግን እግዚአብሔር ልክ ክርስቶስን በሚያይበት እይታ እኛን ያየናል። ለምን? እኛን ወስዶ በማን ውስጥ ነው ያደረገን? በክርስቶስ ውስጥ ነው ያደረገን። እግዚአብሔር የተመሰገነ ይሁን። ተመልከቱ፣ ክርስቶስ ጽድቃችን፣ ክርስቶስ አዳኛችን፣ ክርስቶስ ቅድስናችን፣ ክርስቶስ ቤዛችን ነው። ስለዚህ ወስዶ በክርስቶስ ውስጥ አድርጎናል። እግዚአብሔር የተመሰገነ ይሁን። እንግዲህ ተመልከቱ፣ የእግዚአብሔርን ጽድቅ በእምነት ለእኔ ነው ብሎ አለመቀበል እምነታችንን ያጠፋል። የእግዚአብሔርን ጽድቅ አለመቀበል ሰላማችንን ይገፋል። የእግዚአብሔርን ጽድቅ አለመቀበል በበደለኝነት ስሜት እንድንመላለስ ያደርጋል። የእግዚአብሔርን ጽድቅ አለመቀበል በፍርሃት እንድንኖር ያደርጋል። ተመልከቱ፣ በመስቀል ላይ የተሰቀለው ወንበዴ ምን ጽድቅ ነበረው? ጌታን በእምነት ሲቀበል ጌታ ሆይ አለው በመንግስትህ አስበኝ ብሎ፣ ወንጀለኛ ነው፣ ዓለም የፈረደችበት ነው፣ የሞት ፍርድ ተፈርዶበታል፣ በደለኛ ነው፣ እኛ ክፉ አድርገን ነው ብሎ እሱም መስክሯል። ነገር ግን እግዚአብሔር የተመሰገነ ኃጢአተኛውን በሚያጸድቅ በእግዚአብሔር አመነ። ጽድቅ በአዳም ያስወሰድነውን ልጅነት በክርስቶስ እንድንቀበል ነው። እንደገና ስልጣንን ነው የተሰጠን። ጽድቅ አዳም ከእግዚአብሔር ጋር ያደርገው የነበረውን ህብረት እንደገና ከአባታችን ጋር እንድናደርግ ነው። ተመልከቱ፣ አንደኛ ዮሐንስ ምዕራፍ 1 ላይ እንደዚህ ይላል። እግዚአብሔር የተመሰገነ ይሁን። አንደኛ ዮሐንስ ምዕራፍ 1 ላይ አነበዋለሁ። ስለ ሕይወት ቃል ከመጀመሪያ የነበረውን የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ኅብረታችን ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እጽፍላችኋለሁ ይላል። ተመልከቱ፣ እግዚአብሔር ክርስቶስን የዘላለም ሕይወት ይለዋል። በዚህ ቃል መሰረት ክርስቶስን የሕይወት ቃል ይለዋል። ስለዚህ ክርስቶስ የመጣው ምን እንድናደርግ ነው? ከእግዚአብሔር ጋር ያጣነውን ኅብረት እንደገና እንድናደርግ ነው። እግዚአብሔር የተመሰገነ። ጽድቁ መንፈስ ቅዱስን ለመቀበል ብቃትን ሊሰጠን ነው የመጣው። እግዚአብሔር የተመሰገነ። በነፃነት ከአባታችን ጋር ኅብረት እንድናደርግ ነው። ወገኖቼ ዛሬ በኃጢአት ክስ የምትሰቃዩ፣ በበደለኝነት ስሜት የምትኖሩ፣ በፍርሃት የእግዚአብሔርን ፍርድ በመፍራት የምትኖሩ ወገኖች አንድ ነገር ልንገራችሁ። ሊያድናችሁ፣ የኃጢአትን ቀንበር ከእናንተ ሊሰብር፣ ኃጢአታችሁን በደሙ ሊያጥብ፣ ኃጢአታችሁን ሊያስወግድላችሁ ክርስቶስ ኢየሱስ መጥቶላችኋል። ሃሌሉያ። ስለዚህ በእኔ የሚያምን አለ ጌታ ኢየሱስ ክርስቶስ፣ በእሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። እንግዲህ በእምነት ከጸደቅን ይላል። የጸደቅነው በእምነት ነው፣ የእርሱን ስጦታ በመቀበል ነው። ዛሬ ሰዎች ወደ ሲኦል የሚገቡት በኃጢአታቸው አይደለም፣ ክርስቶስን እምቢ በማለታቸው ነው። ክርስቶስን አንቀበልም፣ የአንተን ጽድቅ አንቀበልም፣ በአንተ መዳን አንፈልግም ብለው ደሙን ስለረገጡ ነው ወገኖቼ ወደ ሲኦል የሚገቡት እንጂ በኃጢአታቸው አይደለም። ጌታ ኢየሱስ ክርስቶስ ወደ ሲኦል በመግባታቸው እንኳን ያዝናል። ለምን? እርሱ ያዘጋጀውን የመዳን ወንጌል ስላልተቀበሉ ነው። ስለዚህ የእግዚአብሔርን ጽድቅ መቀበል በነፃነት እንድንኖር ያደርገናል። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ሲናገር ምስራቅ ከምዕራብ እንደሚርቅ ኃጢአታችንን ከኛ አራቀ። አባት ለልጆቹ እንደሚራራ እግዚአብሔር ለሚፈሩት ይራራል። እግዚአብሔር የተመሰገነ ይሁን። እንደ ኃጢአታችን አላደረገብንም፣ እንደ በደላችንም አልከፈለንም። አባት ለልጆቹ እንደሚራራ እንዲሁ እግዚአብሔር ለሚፈሩት ይራራል ይላል። ኃጢአታችንን ወስዶ በማን ላይ አስቀመጠው? በኢየሱስ ክርስቶስ ላይ አስቀመጠው። ኃጢአታችን ከኛ ታጠበ። ክርስቶስን በማመናችን፣ ክርስቶስን በመከተላችን፣ የእግዚአብሔርን ጽድቅ በመቀበላችን፣ የክርስቶስን ጽድቅ በመቀበላችን ዳንን፣ አመለጥን፣ ነጻን፣ ተቀደስን፣ ተለወጥን፣ አዲስ ፍጥረቶች ሆንን። ዛሬ ወገኖቼ አንድ ነገር እጠይቃችኋለሁ። ይህንን የእግዚአብሔርን ጽድቅ የሆነውን ክርስቶስን መቀበል ትፈልጋላችሁ ወይ? እሱም መከተል ትፈልጋላችሁ ወይ? እግዚአብሔር ለእናንተ ትልቅ ዋጋ ሰጥቶ ልጁ ደም እንዲፈስ አድርጓል። እግዚአብሔር ይወድሃል የኔ ወንድም፣ እግዚአብሔር ይወድሻል የኔ እህት። አሁን እንጸልያለን። በምንጸልይበት ጊዜ በእውነት እጠይቃችኋለሁ፣ ይህ ቃል ልባችሁን ከነካ፣ የእግዚአብሔርን ጽድቅ መቀበል ከፈለጋችሁ ከኔ ጋር አብራችሁ ትጸልያላችሁ። ሃሌሉያ። አብረን እንጸልይ። እኔም ብለውን ማለት ነው። እጆቻችሁን ወደ ላይ አድርጋችሁ ጸልዩ። ጌታ ኢየሱስ ሆይ፣ ለኃጢአቴ ስለሞትክልኝ፣ ሞትንም አሸንፈህ ስለተነሳህ አመሰግንሃለሁ። ኃጢአቴን በደሌን በደምህ እጠበው። ና በቅዱስ መንፈስህ በሕይወቴ እደር። ያንተን ሕይወት፣ ያንተን ጸጋ፣ ያንተን ጽድቅ እቀበላለሁ። ጌታ ኢየሱስ ሆይ፣ ለኃጢአቴ እንደሞትክ ሞትንም አሸንፈህ እንደተነሳህ በክብርም እንደምትመጣ አምናለሁ። ሕይወቴን ተቀበል በኢየሱስ ክርስቶስ ስም። እግዚአብሔር አባቶች ስለሰጠን የሕይወት ቃል ተመስገን። ይሄ ቃል ጌታ ሆይ ለብዙዎች ማዕድ አድርገው፣ የብዙዎችን እስራት ፍታበት። ካለ ኃጢአት ክስ፣ ካለ በደለኝነት ስሜት፣ ካለ ዝቅተኝነት ስሜት፣ ካለ ፍርሃት ያንተን ጽድቅ ተቀብለን በእምነት የምንኖርበት ሕይወት ውስጥ ክተት። ስለ ሁሉ ባረኩ በኢየሱስ ስም፣ አሜን።
እድል ፈንታዬ።